የዚህ ልጅ ታሪክ ስሰማ ወላሂ ነው የምላችሁ በጣም ነው ያለቀስኩት። ታውቃላችሁ እኛ ስደተኞች በትንሽ ነገር ነው ሆድ የሚብሰንና ያአላህ እንደ ወላሂ እንደ ወንድ ልጅ እንደው እንደዚህ አይነት ግፍና በደል የምታረጉ ወንዶች እንደው በአሄራ ሳይሆን በአዱንያ የእጃችሁን ይስጣችሁ። አንተ እንኳን ይኸው አላህ አሳይተዋል፣ ግን ከዚህ በላይ አይደለም እንባ ደም ነው ማልቀስ ያለብህ፣ ደም ማለት ነው ይገባሃል። ደግሞ እንደዚህ የተጸጸትከው ወደ ሳይሆን ለግድህ ነው። የምትፈልገውን ትዳር ስላላገኘ አላህ በዛ በደልና በሷ በሚስት ባደረግከው በደልና ግፍ ትዳር ስላሳጣህ ነው እንጂ ወደህ አይደለም። እና ይሄ በመጀመሪያ አሰላሙ አለይኩም እንዴት ናችሁ የሀገሬ ልጆች? ወላሂ ነው የምላችሁ የዚህ ልጅ ታሪክ ስሰማ ልጁ እኔ ባጠገቡ ሆን በቦክስ ነበር። ደግሞ like ይላል እንዴ? አንተ like ሳይሆን ቦክስ ነው የሚገባ እንዴ። እና በጣም ነው ያናደደኝ፣ በጣም ማለት ነው። እኔ በእሷ ቦታ ብሆን ምን በቃ ምን እንደሚሰማኝ እንደሚችል ታየኝ ማለት ነው። ልጅቷ እንዴት ሆናለች፣ ስነ ልቦና እንዴት እንደጎዳው፣ እንዴት እንደተሰበረች እኔ እንጃ። የት አሁን የኔ ከርታታ የት ሆና እንደሆነ የት ደርሳ እንደሆነ አላህ ነው የሚያውቀው። የዚህ ልጅ ታሪክ ከትላንትና ወዳ ቲክቶክ ላይ ቪዲዮን ተቆራርጦ ተለቆ እኔም ደግሞ scroll እያረኩ እንግዲህ ደረሰኝ ማለት ነው። ከዛ ትዳር አጥቻለሁ፣ ትዳር መመስረት አቅቶኛል፣ ትዳር እየፈለግኩ አላገኘሁም፣ ትዳር እፈልጋለሁ። ከስደት ወደ ኢትዮጵያ ከተመለስኩ 2 ዓመቴ ነው። ትዳር መመስረት ፈልጌ ሁሉም ነገር አስተካክዬ ጨርሼ ልገባ ስል ይበላሽብኝ ምናምን ሲል እኔ ደግሞ አሳዝኖኝ አላህ ምን ይሳነዋል፣ አላህ የምትፈልገው አይነት ትዳር ይስጥ ምናምን ብዬ ዱዓ አድርጌለት ወጣሁ ማለት ነው። ዛሬ ደግሞ ዩቱብ ላይ ታሪኩን ስሰማ ለካ እንደዚህ የሆነው በሰራው ግፍና በሰራው በደል ነው ማለት ነው። እና ያንቶ ጭራሽ እኮ ያንቶማ ሳውዲ እኮ ስንት አይነት በደል እንዳለ ስንት አይነት ግፍ እንዳለ አንተ ሚዲያ ላይ ወጥተህ ስለተናገርክ ነው እንጂ እኮ በየቤቱ ደም እንባ ያስለቀሱ ወንዶች እኮ ብዙ ናቸው። እንዳንተ አይነቱ ወንዶች ብዙ ናቸው፣ ብዙ እዚህ ሳውዲ ላይ ማለት ነው። ያንቶ ጭራሽ ይባስ ገና በ8 ወር በ8 ቀን የውላችሁ ታሪኩን ልንገራችሁ ውዶቼ፣ ያልሰማችሁ ልጆች ማለት ነው። ደግሞ ወላሂ ትምህርት ይሆናችሁ፣ ትምህርት ይሆናችሁ። ወንድ ልጅን ማመን ወንድ ልጅን መንከባከብ እንደሌለባችሁ ከዚህ ልጅ ታሪክ መማር ትችላላችሁ ማለት ነው። ወንድ ልጅ ስትንከባከቡት እናትና እህት ነው፣ እህቱና እናቱ ነው የሚመስላችሁ ማለት ነው የሚመስለው። እና ሲጀመር እሱ ራሱ ብለዋል፣ እንደ እናቴ አየኋት፣ እንደ እህቴ ታየችኝ፣ እንደ እህቴ ነው የምትመስለኝ የነበረው፣ ምንም አይነት ፍቅር የለኝም ከእሷ ምናምን አለ። እና በመጀመሪያ ታሪኩ እሱ የሚኖረው መዲና ነው። ገባችሁ? ህገወጥ ነው የሚኖረው፣ ስራ የለውም። እጃዛ ቤት ቁጭ ብለዋል። ከአንድች ልጅ ጋር ይጀናጀንና ይገናኛል። ልጅቷ ደግሞ ጠለብ ናት። ከጠለብ ያስጠፋታል ተጀናጅኖ ማለት ነው። ከዛ ለሱ ብላ ልጅቷ ክርስቲያን ናት፣ እሱ እንደምታውቁት ሙስሊም ነው። ለሱ ብላ ከኮንትራት ጠፋች። ለሱ ብላ ሃይማኖቷ ቀየረች። ሃይማኖቱን አምናበት ወይም ደግሞ አውቀው ሳይሆን ለሱ ብላ እሱን ስለምትወደው ብቻ ማለት ነው። ለሱ ብላ ሃይማኖቷን ቀየረች። ሃይማኖቷ ስትቀይር ሁሉም ሰው ሸሻት። ዘመድ ጓደኛ ሁሉ በቃ ማንም ሲጀመር መዲና ላይ ማንም ሰው የላትም። ገባሽ አይደል? እሱን ብላ ብቻ ነው ሁሉንም ነገር ትታ የመጣችው ወደ እሱ ማለት ነው። ኮንትራት ቤት ከኮንትራት ቤት ቀጥታ እሱ ጋር ነው የሄደችው። ከዛ ከተጋቡ በ8 ቀኑ ይሄ አጅሪ የመስከረም የጠገበ በሬ ማለት ነው። እሷን ባደለበችው እንትን ነው እንደዚህ ከርሱን አደልቦ አሁን እንደዚህ ዲጥ ያለው ማለት ነው። እና ወደ ታሪኩ ስመለስላችሁ ተጋቡ። በተጋቡ በ8 ቀኑ እሷ ስራ ቦታ ትሄዳለች ወደ ገጠር። ገባችሁ አይደለ? እሱ ደግሞ ጃዛ ቤት ካሉ ሴቶች ይጀናጀንና ከአንዷ ፍቅር ይጀምራል፣ የፍቅር ግንኙነት ይጀምራል። ተኸየሉ በሳምንት ማለት ነው። ደግሞ ልጅነት ይዞኝ ነው ወጣትነት ይዞኝ ነው ምናምን ምናምን ይላል። እንዴ ካልፈለግካት አንተ መጀመሪያውን ለምን ህይወቷን እስከዚህ እስከሚደርስ ድረስ ህይወቷ ታመሰቃቅላለህ እንዴ? ከዛ ደግሞ ወላሂ ነው የምላችሁ እኔ መጨረስ አልቻልኩም ታሪኩን ማለት ነው። እንዴት እንዳሳዘነች ልጅቷ ማለት ነው። እና በተጋቡ በ8 ቀኑ ፍቅር የጀመረ ከሌላ ሴት። ከዛ በኋላ እሷ አታውቅም።
እያለ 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 አወቀች። ግን አታምንም ነበረ። ደውለው ሲነግሯት ሁላ አታምንም ነበረ። ግን መጨረሻ ላይ ይሄ የአጅሪ ደውሎ እኔ አልፈልግሽም ከቤት ውጭልኝ አላት ማለት ነው። እንግዲህ እሱም ብላ ነው የመጣችው፣ እሱም ብላ ነው ይሄ ሁሉ መስዋዕትነት ያደረገችው። ማንም የላትም፣ የምታውቀው ሰው የላትም። አከራዩ ደውሎ ከቤት እንድትወጣና እቃዋን ይዛ እንድትወጣ ነገረው ማለት ነው። በመሀልም ደግሞ ከዚህ ከፍቅረኛው ጋር ደግሞ እኮ ወላሂ የሚገርም ሴት በሴት እንደዚህ መጨካከኑ፣ ያ ኢላሂ ወላሂ እንደው በሴት ልጅ ላይ እንደዚህ አይነት ግፍ የምትሰሩ ሰዎች ሴት ሆናችሁ እንደው በራሳችሁ ላላህ ያሳያችሁ ወላሂ። እና በነገራችን ላይ ልጅቷ አላህ ስለሚወዳት ነው የፈተናት። ምናልባት ከአንተ የተሻለ ጥሩ ህይወት ይሄኔ ሰጥቷት እየኖረች ይሆናል። እና መገፋት ለበጎ ነው። መገፋትን አትጥሉ። ለጊዜው ቢጎዳችሁም ግን በዳይ ከመሆን ተበዳይ መሆን ይሻላል። እና ወላሂ በደል በጣም መጥፎ ነው። በደል በጣም መጥፎ ነው። የበደለኛ ዱዓና የሙሳፊር ዱዓ ማለት ነው በአላህ ላይ ምንም አይነት ግርዶሽ የለም። እና ይሄ ልጅ እቺ ፍቅረኛዋ ደውላ ለሚስቱ ስትሰድባት ሲሰዳደቡ ማለት ነው። ያቺ ሞልጫ ስትሰድባት ያቺ ትንሽ እንኳን የሰደበቻት ያመው ነበረ። ያኔ ለፍቅረኛው ተቆርቁሮ ለዛች እንትን ያግዝ ነበረ ማለት ነው። ለዛች እንትን ነበረ እና እንደዚያ እያለ ከቤት አስወጣት። ከቤት ስትወጣ ማለት ማንም የላትም፣ ማንም ማለት ነው። ድሮ ከምትጀናጀነው ልጅ ጋር ደውላ ወደ ጅዳ ሄደች አለ። አስባችሁታል? እና በመሀል ያኔ እኔ ያልነገርኳችሁ ብዙ ነገራቶች አሉ። በየ3 ወሩ ትወጣለች። ስትወጣ የሰራችውን ትሰጠዋለች። ልብስ፣ ጫማ ገዝታ በቃ በእሷ ብር ነው የሚኖረው፣ በእሷ ብር ነው life የሚያሳልፉት። እሷ የሆነ ልብስ ግዢ፣ የሆነ ጫማ ግዢ ስላት አለ እኔ ማያኛል፣ እኔ አንድ ቢጃማ አረብ ቤት ነው የምሰራው፣ ማንም ስለማያኝ አንተ ነው መልበስ መድመቅም ማጌጥም ያለብህ ብላ እኔ ለእኔ ብቻ ነበረ የምትገዛልኝ አለ። እና እንደዛ እያረገችኝ እኔ እናቴ መሰለችኝ እህቴ መሰለችኝ አለ። እንደው አንተ ካልፈለግካት እኮ ከጅምሩም እኮ አልፈልግሽም በቃ ከጅምሩ ለምን አስጠፋት? እንደው አላህ በጣም መሀሪ ነው። አላህ አዛኝ ነው። እንደ ሰዎች አይደለም። ይቅርታ ማለት ያለብህ ለልጅቷና ለአላህ ነው። ደግሞ ይቅር በሉን ተመልካቾች ይላል። እኛ ምን አጠፋህብንና ነው ይቅርታ የምንልህ? ይቅርታ መጠየቅ ያለብህ ደምን ባላስለቀስካት፣ እንደዚህ አይነት ግፍና በደል በሰው ሀገር ያንከራተትካት፣ ልቧን ያቆሰልካት፣ ሞራኗን፣ እምነቷን ወንድ ልጅ እንዳታምን አርገ ልቧን የሰበርካት ልጅ ሄደ ይቅርታ ጠይቀት አፈላልገም ሁሉም ነገር ማድረግ ያለብህ መስዋዕትነት ከፍለ እግሯ ስር ወድቀ ለሞራኗ ካሳ ከፍለ ይቅርታ መጠየቅ አለብህ። አላህ ደግሞ ተንበርክከ አላህን ይቅርታ ጠይቀው። ይሄ አሁን እንደዚህ የሚያስለቅስ የሰራው ግፍና የሰራው በደል ነው። ደግሞ ከዚህም በላይ ይገባል። ከዚህም በላይ እንደዚህ አይነት ወንዶች ወላሂ በምድር ያሳያችሁ፣ በምድር ያሳያችሁ የእጃችሁ ማለት ነው። ምክንያቱም እዚህ ሳዑዲ ላይ የብዙ እህቶች ህይወት አበላሽታችኋል፣ እንደናንተ አይነቱ ማለት ነው። እና እንደናንተ አይነቱ ደግሞ በሰማይ ሳይሆን በምድር ላይ ያሳያችሁ። ወላሂ እንዴት እንዳሳዘነችኝ አንጀቴን ነው የበላችኝ ማለት ነው። ሐስቢ አላሁ ወኒዕመል ወኪል ፊኩም። በስ እኔ ቆሞ ቅር አይደለህም፣ ግን አላህ የእጅን ሰጥተዋል። ከዚህም በላይ ተጸጸት፣ ከዚህም በላይ አልቅስ፣